ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያዳመጣችሁ ነው። በዛም 90.7 ላይ ደግሞ እንገኛለን።
እህ ወይ ተስፊኒ።
ጊፍት፣ የሰኞ መዝናኛ አምስት ሶስተኛው ጉዳይ።
አዎ፣ ከዚህ በኋላ አንተ አንድ ጉዳይ ነው የሚቀርህ።
አዎ፣ እቺን አቅርቤ
እኔ ሁለት ጉዳይ ምንድን ነው?
እቺን አቅርቤ አንድ ይቀረኛል።
ጨርሰኝ እንጂ። አዎ እሺ፣ ከየትኛው ነው የምትጀምረው አሁን?
እሺ፣
ከ CV ው ነው?
ከ CV ው እናንሳ።
እሺ።
በስራ ቅጥር CV ላይ የሚታዩ ስህተቶች ናቸው። እነዚህ አምስት ስህተቶች ናቸው።
እህ
እነዚህ ስህተቶች ደግሞ በብዙ ሰዎች የሚሳሳቷቸውም ነገሮች ናቸው። አሰሪዎች ደግሞ በቀላሉ እነዚህን የ CV ላይ የሚታዩ ስህተቶችን በማየት በቀላሉ መገምገም ይችላሉ።
እም
ስለዚህ በአንዴ ለቃል ጥያቄም ሳንቀርብ እንዲሁ CV ውን ብቻ በማየት ውድቅ ይደረጋል።
አሃ አዎ፣ ዝም ብለን እንንከራተታለን እንጂም ደግሞ ጥፋታችንን ሳናቅ ከአንዱ መስሪያ ቤት አንዱ መስሪያ ቤት በቃ ቀኑን ሙሉ CV ስንበትን ስንበትን ግን ምንም መልስ የለም እና መጨረሻ ላይ ተስፋ ስንቆርጥ ደግሞ ሁለተኛ CV ሁለተኛ አልሰራም ብለን እንድንል የሚያደርጉን ናቸው።
አዎ፣ የሀገር CV እንደውም ብዙ ጊዜ ልክ በተለይ ከምርቃት በኋላ በጣም ብዙ ኮፒ ይደረጋል።
አዎ በጣም።
በጣም ብዙ ኮፒ ይደረግና እቺ የድርጅቱ ስም ላይ to የምትለዋ ላይ ያው dash ነው የምትደረገው፣ እኛ ገራ ባዶ መስመር ትደረግና እዚህ ቦታ ማስታወቂያ ወጥቷል ሲባል በእስክሪብቶ ትጻፋለች እዛች ቦታ ላይ።
አዎ፣ dash ነው የሚደረገው። ቶሎ ቶሎ ከዛ ስትሮጥ ነው የምትሄደው።
እና የአንድ CV፣ አዎ፣ አንድ አይነት format ያላቸው CV ዎች ለብዙ ድርጅቶች ይበተናሉ።
እሺ። በጣም።
ደግሞ CV ላይ የሚገርመኝ ለምሳሌ በተለይ አንድ ላይ የተማሩ ተማሪዎች፣ ለምሳሌ እኔና አንቺ አንድ ላይ ተምረን ብንጨርስና ልክ ተመርቀን ስንወጣ የምንሰራው CV አንድ አይነት ነው። በቃ ጥሩ ሰርተሻል፣ በቃ ስም ብቻ ይቀየራል።
አዎ፣ ስማችን ብቻ ነው የሚለያየው።
ስም፣ ጾታና እድሜ ብቻ ይቀየራል።
አሃ
የተቀረው አንድ አይነት የሚሆንበት ሂደቶች የሚታይበት፣ ይሄ በስነ ስርዓት እኛን የማይገልጹ ነገሮች የሚጻፉበት ሂደት ይታያል ብዙ ጊዜ።
አዎ፣ ለቀጣሪዎች ራሱ የሚያሰለቹ ነው የሚሆኑት እንጂ አንድ አይነት ነገር ያው አዎ፣ እንዲያውም ይፈርዳሉ ቶሎ አይደለ?
እና አዎ፣ ተመሳሳይ ነው የብዙዎቹ።
ደግሞ ወደ አንተ ጉዳይ እንዳንገባ ብትጀምረው ይሻላል።
እሺ፣ ለማንኛውም እስኪ ሀሜቱ ላይ በረታሽ።
እሺ። አዎ።
የአንደኛው የሚታየው የ spelling ስህተት ነው። ይሄ የቃላት ስህተት በ CV በተደጋጋሚ የሚታዩ ነገሮች ናቸው።
የቃላት
በርካቶች ላይም ይሄ ነገር ይታያል። ከቃላት ስህተቱ በተጨማሪ ደግሞ አረፍተ ነገርን በደንብ መግለጽ የማይችል ጽሁፍ ሲጻፍ ይታያል።
እህ
እኛ ሀገር በብዛት አሁን እነዚህ CV ዎችን ስንጽፍ በእንግሊዝኛ ነው ተጽፎ የሚሰጡት ብዙ ድርጅቶችም።
አዎ አዎ
ስለዚህ ይሄንን የጻፍነው እንግሊዝኛ በትክክል እኛ የምንፈልገውን ነገር የማይገልጽ ይሆናል። ወይም ደግሞ የቃላት አሰካክ ሂደቱ በራሱ ትክክለኛ ባልሆነ መንገድም ሲጻፍ ይታያል።
እህ
የ spelling ይሄ የቃላት ስህተት በጣም በተደጋጋሚ ይታያል።
እህ
ለምሳሌ S ን ከመጠቀም ልንነሳ እንችላለን። ወይም ደግሞ አረፍተ ነገር ልክ ሲጀመር ያው በካፒታል እንዲጀመር ህጉ ነው አይደል?
አዎ አዎ
S ን ስንጠቀም apostrophe እንደዚህ የሚባሉ ነገሮች አሉ አይደለ?
አዎ
እንደዚህ እንደዚህ comma አጠቃቀማችን እነዚህ እነዚህ ነገሮች፣
እህ I የሚለውን ቃል ስንጽፍ በካፒታል ነው የምንጽፈው አይደለም?
አዎ።
አዎ
ስለዚህ እነዚህ እነዚህ ነገሮች በጣም ግምት ውስጥ ይከቱናል በቀላሉ ይሄ ቃላት ላይ የምንጠቀማቸው ነገሮች። ስለዚህ በተቻለ አቅም የእነዚህ የቃላት ስህተት ላይ ቤተሰብ ወይም ጓደኛ፣ ከኛ የተሻለ የተማረ ሰው፣ ልምድ ያለው ሰው የምናውቅ ከሆነ መጀመሪያ ጽፈን ማስገምገሙ የተሻለ ነው።
እም እም አዎ
እንደው አንድ ጊዜ ጽፈን ዝም ብሎ ከመበተን ይልቅ መጀመሪያ አስገምግሞ በቀላሉ እነዚህ አሁን በ capital ን capital አረፍተ ነገር ስንጀምር capital letter መጀመሪያ መሆን አለበት የሚለው በዚች ምክንያት መውደቅ ትንሽ ይከብዳል።
እም አዎ አዎ፣ ከዚህ ጀርባ እኮ እኛ ብዙ አቅም ሊኖረን ይችላል እኮ።
ስለዚህ ብዙ ነገር አቅሙ ችሎታው እያለን በትንንሽ ነገሮች እንደገና፣ አዎ፣ እንደገና ደግሞ ጽሁፉ ላይም ደግሞ እያወቅነው በቃ በድንገት በደንብ ትኩረት ሰጥቶ ባለማየት ምክንያት እነዚህ ስህተቶች ይታያሉ።
እቺ ምክንያት ስትሆን እም እም
የ format ስህተትም ይታያል። ይሄ ለምሳሌ የ heading ኡን እነዚህ heading ከላይ የሚጻፈው ነገር አለ አይደል?
እህ
እሱን ቀጥታ ደግሞ ከሌላ ጽሁፍ ጋር ደግሞ በጣም አቀራርቦ ቀጥሎም ሲጻፍ ይታያል። በቃ ዝም ብሎ አከታትሎ የቃላት ወይም ይሄ የቃላቶቹ ወይም አሁን አንድ አረፍተ ነገር ላይ ቃላት የሚጠቀሙት አሁን ጽሁፎች አሉ አይደል?
አዎ
ሲጻፉ 12 የ size ኡ የቃላቱ size መጠኑ አንዳንዱም በ11 ይጀመራል።
አዎ መጠኑ አዎ
ከዛ 13 14 ያለ ዝብርቅርቅ ያለ ለአይን እይታ እንኳን አንዳንዱ በጣም ጎላ ብሎ ይታያል፣ አንዳንዱ አነስ ብሎ ይታያል።
እም
ይሄ bold በጣም ደማቅ እንዲሆን፣ ይሄ italic የሆኑ ጽሁፎች እንዲጻፉ እንደዚህ እንደዚህ የሆኑ ነገሮች ዝብርቅርቅ ያለ ነገር በአንድ የ CV format ላይ ልናይ እንችላለን።
አዎ ቀጭን የሆነ አዎ
ይህንን አሰሪዎች በአንድ አይተውት ይጥሉታል።
እም ምን ያህል ትኩረት እንዳልሰጠነውም የሚያሳይ ነው እኮ።
አዎ፣ በዛ ላይም እንደዚህ የሚጽፉ ሰዎች ደግሞ ያን ያክል ለድርጅቴም ብቁ ናቸው ብሎ አያስቡም።
አዎ
ብቃት አለው ተብሎም አይጻፍም። ይሄ በጣም የሚታየው ሌላኛው ስህተት ያሉት ደግሞ እነዚህ bullet ኦች አለ፣ bullet point የሚባሉት እነዚህ አንዳንድ ነገሮችን ዘርዝረን መጻፍ ስንፈልግ በሰረዝ ሊሆን ይችላል፣ በክብ ሊሆን ይችላል፣ በቀስት ሊሆን ይችላል።
አዎ
ምንዘረዝራቸው እነሱ ራሱ ዝብርቅርቅ ብለው በአንድ CV ላይ ሲጻፉ ይታያል። ይሄኛውም አንደኛው በጣም CV ላይ ገና ታይቶ በአንድ ጊዜ እንድንወድቅ፣ ለቃል ፈተና ሳናልፍ ውድቅ እንድንደረግ የሚደረግ ነገር ነው።
እሺ።
ይሄም መስተካከል ያለበት ነው ተብሏል። በጣም የበዛውም ደግሞ በጣም ያነሰ CV ም ደግሞ በብዙዎች ሲጻፍ ይታያል። አንዳንዶቹ CV በጣም መብዛትም የለበትም፣ ያን ያክል ደግሞ ማነስም የለበትም፣ መካከለኛ መጠን ተብሎ ይነገራል። ለምሳሌ በጣም CV ው የምንጽፈው ነገር ሲበዛ የ CV ው ላይ የመንዛዛት መጠኑ እየጨመረ ይሄዳል። የማይጠቅሙ መረጃዎችን ዝም ብለን እየጻፍን ይሄ CV ውን ገጹን ብዙ አድርገነው የማይጠቅሙ ነገሮችን የመንዛዛት ነገሩ ይጨምራል። አሰሪዎች ደግሞ በቀላሉ ይህን ያክል የተንዛዛ ነገር ጊዜም የላቸውም፣ በራሱ ስራ አላቸው ሌላ።
አዎ
የእኛ በሰባት ገጽም በምናምን ገጽም የጻፍነውን ቁጭ ብለው አያነቡትም። ስለዚህ አጠር ያለች በአጭሩ እኛን መግለጽ የሚችል ነገር ነው እንዲጻፍ የሚፈለገው።
ቅልጭ ያለች።
አንዳንዶች ደግሞ በጣም CV ው በጣም አጭር ይሆንና በአግባቡ እንኳን እኛን ሳንገልጽ የማይገልጽ፣ ይሄ ማን ነው ተብሎ መጨረሻ ላይ ጥያቄ የሚያስጠይቅ የ CV አይነት ተጽፎም ሊታይ ይችላል።
አዎ
ስለዚህ ቢያንስ የ CV አማካይ የሚባለው ቢያንስ ከሁለት ገጽ ማነስ የለበትም። የዚያን ያክል ደግሞ ከሁለት ገጽ ባይበልጥም ደግሞ ጥሩ ነው ተብሎ ይነገራል። ስለዚህ CV በሁለት ገጽ ቢጻፍ የተሻለ ነው። በአሰሪዎችም ሳይሰለቻቸው ያዩታል።
አዎ
በአግባቡ ደግሞ ራሳችንን ለመግለጽ በቂ የሆነ ነው ሁለት ገጽ።
እሺ።
ይሄ ሌላኛው ደግሞ የስራ ክፍተትን መግለጽ መቻል ነው። አሁን ብዙዎች ብዙ ጊዜ CV ሲጻፍ ይሄ ነገሮች አይታዩም። ለምሳሌ ያክል አሁን ባለፉት ከዛሬ 3 ዓመት በፊት በተለያዩ ስራዎች ላይ ስትሰሪ ነበር። ባለፉት 2 ዓመታት እስካሁን ድረስ ግን ምንም አይነት ስራ አልሰራሽም እና ይሄን ያልሰራሽበት ያለፉት 3 ዓመታት ከዛሬ 3 ዓመት በፊት እየሰራሽ ነበር።
አዎ
ሁለቱን ዓመት ያልሰራሽው የት ሄደሽ ነው?
እሺ።
ይህንን ብዙ ጊዜ ግን ትኩረት አይሰጠውም። ሰዎች አሁን የስራ ልምዳችንን እናያይዝና የዛሬ 3 ዓመት ነው ስራ ያቆምነው፣ አሰሪዎች ጋር ሲመጣ የዛሬ 3 ዓመት ነው ስራ ያቆምሽው፣ ያለፉት 2 ዓመታትን አልሰራሽም፣ እቺ ልጅ የት ሄዳ ነው የሚል ጥያቄ እንዲነሳ ይደረጋል። ይሄ ምናልባት በተለያዩ ምክንያቶች ለምሳሌ በወሊድ ምክንያት ከስራ ዓለም ተገልለን ሊሆን ይችላል። በህመም ምክንያት፣ በጉዞ ምክንያት ወደ ሌሎች ሀገሮች ሄደን ተገልለን ሊሆን ይችላል እና በአጭሩ ያለፉት 2 ዓመታትን ደግሞ ያልሰራንበትን ምክንያት የሚጠቅስ ነገር መጻፍ የተሻለ ነው ተብሏል።
አዎ
ባዶ አድርገን ከምንተወው ይልቅ ይህን በዚህ ምክንያት ስራውን ያልሰራንበትን ነገር ወይም በትምህርት ላይም ሆነን ከነበረ ትምህርት ለማሻሻል ስል ያልሰራውበት ጊዜ ነው ተብሎ ቢጠቀስ የተሻለ ነው የሚል ይባላል። ሌላኛው አሉታዊ የሆኑ አጻጻፎች ደግሞ አሉ። አንዳንዴ የቀጣሪዎቻችንን ትኩረት ለመሳብም ታስቦ ሊሆን ይችላል፣ ወይ ደግሞ የራሳችንም ጥሩ ሰዎች ነን ብለን ለመግለጽም አስበን ሊሆን ይችላል። የቀድሞ ስራችንን በመጥፎ መልኩ ስንገልጽ ይታያል። ለምሳሌ የቀድሞ ስራ የለቀቅንበትን መንገድ አለቃዬ ጥሩ ስላልሆነ፣ በቃ ሰራተኛ ደህና ሰራተኛ ስለሌለ የሆነ ይሄ ወይ ደግሞ ትንሽ ደሞዝ እየከፈሉኝ በጣም ብዙ እያሰሩኝ ስላስቸገሩኝ ለቀኩኝ ብለን ብንጽፍ ተገቢ አይደለም አይደል?
እሺ። አዎ
ይሄ አሉታዊ ነው።
ኧረ አዎ
በጣም ይሄ complain ማቅረብ ማለት ነው።
አዎ
ስለዚህ እንደዚህ አይነት ነገሮች ጥሩ ጥሩ መልካም የሆነ አስተሳሰብ እንደሌለን የሚገልጹ ስለሆነ አሰሪዎች በራሱ አይፈልጉትም እንደዚህ አይነት ነገሮችን የሚጽፍ።
ትክክል።
ስለዚህ የቀድሞ ስራችንን የለቀቅንበትን ምክንያት የመግለጽም ደግሞ ግዴታ ውስጥ የለብንም፣ መግለጽም አይጠበቅብንም። በዚህ ምክንያት ነው የለቀኩት፣ በትራንስፖርትም ርቆን ሊሆን ይችላል፣ በትራንስፖርት ምክንያት ለቅቄ ነው የሚል ነገር መጻፍ የለበትም ማለት ነው።
እሺ።
ሌላኛው የማይጠቅሙ መረጃዎች ደግሞ ሲጻፉም ይታያል። ይሄም በብዙ CV በሚጽፉ ሰዎች ላይ የሚታይ ነው ተብሏል። ለምሳሌ የሚፈለገው አንድ የሙያ መስክ ነው። የስራ ልምድ አለኝ ተብሎ የሚጻፈው ደግሞ ሌላ አይነት የስራ መስክ ነው።
እሺ።
ለምሳሌ የ accounting የተማረ ሰው ድርጅቱ አንድ accountant የ accounting ባለሙያ የሚፈልግ ከሆነ accounting ከተማርን ከ accounting ጋር የተያያዘ ልምድ ነው የሚፈለገው አይደል?
አዎ
Accounting ተምረን ባለፉት 3 ዓመታት በልብስ ስፌት ጠንካራ ሰራተኛ ነበርኩ ብለሽ አትጽፊም። ሁለቱ አይገናኙም። በልብስ ስፌት ጎበዝ ልትሆኚ ትችያለሽ። ወይም ደግሞ ያለፉት 3 ዓመታትን በግብርና ሙያ ላይ ነው ተሰማርቼ የነበርኩት። እንደዚህ ይሄ የማይገናኙ ነገሮች፣ አዎ ያለፉት ዓመታት 3 ዓመታት ላይ የሰራናቸው ነገር ግን ከ accounting ሙያ ጋር ወይም ደግሞ ድርጅቱ ካወጣው ማስታወቂያ ጋር ምንም የማይገናኙ ነገሮችን ደግሞ ስንጽፍ እንታያለን።
የስራ መስኮችን። አዎ
የማይጠቅም የፈለገ ስራ ብንሰራ ከድርጅቱ ካወጣው ማስታወቂያ ጋር ቀጥታ የማይገናኝ ከሆነ በአንዴ ነው ውድቅ የሚደረገው። ስለዚህ ይሄም የማይጠቅሙ መረጃዎችን በብዛት ይጻፉና CV ው እንደውም በጣም የተንዛዛ ባለ ብዙ ገጽ እንዲሆን ይሆናል ማለት ነው። የመጨረሻ የምናነሳው ውሸት ነው። CV ያችን የምንጽፈው CV በትክክል እኛን የሚገልጽ መሆን መቻል አለበት አይደል? አሁን እድሜያችን አለ፣ የስራ ልምድ የሚጠቀሳል፣ እንደዚህ እንደዚህ አይነት ነገሮች ላይ አንዳንዴ ደግሞ በጣም ተደጋጋሚ የሆኑ CV ዎች ላይ የሚታይ ነገር hobby ወይም ተብሎ የሚጠቀሰው ቦታ ላይ መጽሐፍ አንብቦ የማያውቅ ሰው reading book ተብላ ትጻፋለች።
አዎ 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 ብላ ትሞላለች።
አዎ መጽሐፍ በአይኑ ዞር አይልም፣ ምናልባት ከትምህርት ውጪ። ይሄ እንደዚህ በጎ ስራዎች ላይ እንደዚህ አይነት ቦታዎች ላይ ተሰማርቶ የማያውቅ ሰው hobby የሚለው ላይ voluntary service ወይም እንደዚህ የበጎ ስራዎች ላይ መሳተፍ በጣም ያስደስተኛል ብሎ ሊጽፍ ይችላል።
አዎ አዎ
በቃ የማይገናኙ ይሄ እኛ ያለን ነገር hobby ያችን ሌላ ሆኖ ግን በቃ የተለመደ ነው።
አዎ
በቃ እንደዚህ አይነት ነገሮችን በተለይ reading book እና ይሄ voluntary service በብዙ በብዙ CV አመልካቾች ላይ በብዛት የሚታይ ነገር ነው።
አዎ
ስለዚህ ይሄም ውሸት ነው በራሱ አይደል?
አዎ
መጽሐፍ የማያነብ ሰው መጽሐፍ አነባለሁ ብሎ መጥቀስ ነውር ነው። ደግሞ ለቃል ፈተናም ስንጠየቅ ስንቀርብ መጽሐፍ የሚያነብ ሰው የሚመልሰው መልስና መጽሐፍ የማያነብ ሰው የሚመልሰው መልስ የተለያየ ነው የሚሆነው አይደል?
የማይሆን ነው እንዴ? አዎ
በጣም ይሄ የብስለት ደረጃውን የቃል ፈተና ላይ ስንቀርብ ለምሳሌ voluntary service መልካ ይሄ በጎ ስራዎች ላይ ይሳተፋሉ ተብሎ ተጠቅሷል።
አዎ
የት የት ተሳትፋል ብንባል ላንመልስ እንችላለን።
አዎ
ይሄ ደግሞ ሊጠየቅ ይችላል እና በዚህ በትንሹ የመለስነው ነገር ውሸታም ያስብለናል።
ደግሞ እንተባተባለን እንጂ ሲጠይቁን ራሱ ብንመልስ የት አሁን ለምሳሌ የት የእርዳታ ድርጅት አገልግለህ ታውቃለህ ሲባል አሁን ለምሳሌ አንድ ሰው መቄዶንያ ሄጄ አውቃለሁ ሊል ይችላል።
ቀጣሪዎች አ አ
ምን ምን አደረግክ ሲባል አንደኛ ያልሰራው ስራ ነው የሚያወራው፣ ሁለተኛ ደግሞ interview እየተደረገ ነው። Interview መደረግ በራሱ nervous ያደርጋል፣ ያስፈራል። ሁለተኛ ደግሞ ውሸት ተጨምሮበት በቃ ይበላል ይሄ ሰው እንዴትም አይችለው
ደግሞ አዎ ምንም አይነት እንደዚህ አይነት ነገር ተሳትፈሽ የማታውቂ ከሆነ ደግሞ አይመጣልሽም በራሱ የበጎ አድራጎት ድርጅት ተብትባይ።
አይደለ? አይ ስለሚሰማ በደንብ የሚሰማውን ለመናገር ይችላል። ግን አሁን ሊሸወድ የሚችለው
እሺ መጽሐፍ የማያነብ ሰው በቅርብ ያነበብከው ሁለት መጽሐፍ ጥቀስልኝ ቢባል ከየት ያመጣዋል?
ፍቅር እስከ መቃብር እንዳይል እንጂ
ታዲያ ስለዚህ ይሄ አሁን እንደዚህ አይነት ነገሮች በራሱ እንዲህ ብለሽ ብትመልሺ ውሸታም ነሽ።
እንዴ አዎ በራስ መተማመናችንን ያጠፉታል እንጂ ተስፍሽ።
ቀጣሪዎች አዎ በራስ መተማመኑም የዛን ያክል ነው የሚሄደው እሱማ።
ከዛ በቃ ጭራሽ አትቀጠርም። ለ interview ብትጠራም ያው ተበላህ ማለት ነው። ባጽፍ ይሻልሃል እንደዛ።
አዎ አሁን ያነሳነው hobby ላይ ሆነ እንጂ በርካታ ነገሮች ላይ እድሜም ላይ ብዙ ነገሮች ላይ ውሸት ሲዋሽ ይታያል።
አዎ አሃ
ስለዚህ እነዚህን ነገሮች በትክክል አሁን hobby የሚባል በትክክል የሚያዝናናን ነገር በትርፍ ጊዜያችን የምናደርጋቸውን ነገሮች በስነ ስርዓት መጻፍ አለበት። ይሄ ብዙ አንድ አጋጣሚ CV የማየት እድሉ ነበረኝ ከዚህ አይቼ አውቃለሁና ይሄ የተለመደ ነው።
በጣም ትክክል ነበረክ። እሺ እሺ አሃ
Hobby፣ reading book፣ voluntary service፣ watching football የሚባል ነገር በጣም ብዙ ነው ያለው።
እሺ። አሁን አንተ ግን አሁን ለምሳሌ CV ስታስገባ hobby ብትባል ምን ትሞላለህ?
ስለዚህ ለምሳሌ እኔ አሁን voluntary service ልል እችላለሁ ስለማደርግ።
አዎ ስለምትሰራው ማለት ነው።
አዎ ማንበብም ልልሽ እችላለሁ።
አዎ
እኔ እንጃ እሞላለሁ ብቻ።
በጣም አሪፍ። ስለዚህ አሪፍ አሪፍ ነገሮች ናቸው የነገርከን ተስፍሽ። እነዚህ ሁሉ ይስተካከሉ፣ ስራ እንዳናገኝ የሚያደርጉን
አዎ ተመርቀሽ ስትወጪ እንደዚህ አይነት ተመሳሳይ የሆኑ ስህተቶችን እንዳትሰሪ ከአንድ ዓመት በፊት ቀደም አድርጌ ልንገርሽ።
እሺ ተቀብያለሁ። እሺ ኢትዮፒካ ሊንክ ነው።